እንኳን ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉ subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩኝ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ በጣም የሚያናድድ ወይም ደግሞ የሚያበሳጭ ዜና ነው ይዤላችሁ የመጣሁት። ይህም ዜና ምንድነው የሚለውን እስከ መጨረሻው ቪዲዮውን ተከታተሉት፣ ታገኙታላችሁ። ቀጥታ ወደ ቪዲዮ የምናልፍ ይሆናል። እንግዲህ ዛሬ ላይ ፓቭል ዱሮቭ የቴሌግራም መስራች የሆነው ታስሯል ማለት ነው። እንዴት ታሰረ፣ ለምን ታሰረ የሚሉትን እናያለን። እንግዲህ ቴሌግራም wallets ምን አለ፣ እነ Dogs፣ እነ Hamster Kombat እንዲሁም ሁሉም ቴሌግራም ላይ ያሉት airdrop ኦችስ ምን አሉ የሚለውን የምንመለከት ይሆናል። እንደምትመለከቱት እንግዲህ ከቴሌግራም ከራሱ ስንጀምር ቴሌግራም ምንድነው የሚለው? "We are closely following the recent news about Telegram founder Pavel Durov, but this events do not affect wallet operation is in any way" ይላል። እንደምትመለከቱት ይሄ የፓቭል ዱሮቭ መታሰር የ wallet operation ኑን ወይም ደግሞ ማስተዳደሩን አያስተጓጉለውም እያሉ ይገኛሉ ማለት ነው። ይህንን እንግዲህ እንደምትመለከቱት ቀጥታ ከነሱ ላይ ነው ያገኘነው። እንደምትመለከቱት ከ200 በላይ የሚሆኑ airdrop ኦችም አሁን ላይ እያራገቡት ይገኛሉ። ወይም ደግሞ የ airdrop ኦቹ ባለቤቶች እያራገቡት በኤክስ ላይ ይገኛሉ ማለት ነው። እንግዲህ ፓቭል ዱሮቭ ለምን ታሰረ የሚለውንም ሙሉ መረጃ ገብተን የምናየው ይሆናል ማለት ነው። እንደምትመለከቱት እዚህ ቦታ ላይ ይሄንን የቴሌግራሙን ስንነካው ከ200 በላይ የሚሆኑ airdrop ኦች እንግዲህ እያራገቡት ይገኛሉ ማለት ነው። እንደምትመለከቱት እነ Hamster Kombat፣ እነ Dogs፣ Dogs ም እንግዲህ አበቃልን ነገሩ ያለ ይመስላል። ፓቭል ዱሮቭን መጀመሪያ ለቋል። እንግዲህ እሱንም የምንመለከት ይሆናል ማለት ነው። ወደ ውስጥ እንግባና የፓቭል ድሮቭንም Dog የለቀቀውን የምናይ ይሆናል ማለት ነው። እንግዲህ ወደ Dogs ስትገቡ Dogs community ም እንግዲህ እንደምትመለከቱት እዚህ ቦታ ላይ Dogs community ም እንደምትመለከቱት ፓቭል ድሮቭን ለቆታል ማለት ነው። እንግዲህ የቴሌግራም መስራች የሆነው ማለት ነው። "We stand with Pavel Durov, privacy and truth" ይላል። እንግዲህ privacy ውን የፓቭልን ልንጠብቅ ይገባል፣ እውነቱን ልንጠብቅ ይገባል እያለ እዚህ ጋር እንደምትመለከቱት Dogs ን አስታቅፎ የምንመለከተው ይሆናል ማለት which is particularly important ነው ይላል። በጣም አስፈላጊ ነው። ምክንያቱም ፓቭል ዱሮቭ እንግዲህ የቴሌግራም መስራች ከሌለ ቴሌግራም የለም ማለት ደግሞ ብዙ airdrop ኦች አፈር ድሜ ይበላሉ፣ እኛም ተስፋችንን እንቆርጣለን ማለት ነው። ስለዚህ ፓቭል ዱሮቭ በቅርቡ እንዲለቀቅ የሁላችንም ጸሎት ይሆናል ማለት ነው። እንግዲህ ፓቭል ዱሮቭ ለምን ታሰረ የሚለውን ወደ ኤክስ ገብተን እናያለን። እንግዲህ ሁሉም ነካት ሁሉም እያቀረቡ ይገኛሉ። እነ መስኩ ኢምፓየር ሁሉም እነ Hamster Kombat መስራቾችም እያቀረቡ ይገኛሉ። እሱንም ወደ ትዊተር ወይም ደግሞ ኤክስ ገብተን የምንመለከት ይሆናል። እንግዲህ እዚህ ቦታ ላይ እንደምትመለከቱት ለምን ታሰረ የሚለውን ጃኮንሶን ሂንክል የተባለው እንደምትመለከቱት በዚህ ቦታ ላይ አቅርቦታል ማለት ነው። እንደምትመለከቱት "Anti Israel hackers who stolen digital gigabytes of sensitive Israel's data have been published the classified information on Telegram" ይላል። እንደምትመለከቱት "Telegram refuse Israel's request to censor them" ይላል። እንደምትመለከቱት "Today Telegram founder Pavel Durov was arrested in France and now face 20 years in prison" ይላል። እንደምትመለከቱት እዚህ ቦታ ላይ የሚያሳየው እንግዲህ በቴሌግራም information ኦችን፣ sensitive የሆኑ information ኦችን አስተላልፏል በማለት ነው። እንግዲህ እንደምትመለከቱት ቴሌግራም እንግዲህ ይህንን ስለዚህ ቴሌግራም መስራች ጥፋት የለበትም እያሉ ይገኛሉ ብዙዎቹ ማለት ነው። እንደምትመለከቱት እዚህ ቦታ ላይ በደንብ ማየት ትችላላችሁ። እነ ኤለን መስክም የመስኩ ኢምፓየር ባለቤቶች ያሉት አለ። እነሱንም የማሳያችሁ ይሆናል ማለት ነው። ንግግር ሳይቀር አድርገውለታል። "Everyone has freedom of speech" ይላሉ። እያንዳንዱ የመናገር መብት አለው ይላሉ። እንደምትመለከቱት ብዙ እየጻፉ ይገኛሉ። ኤክስ እንግዲህ በቴሌግራም እያናወጠ ወይም ደግሞ እየተናወጠች ትገኛለች ማለት ነው። "Now time to support Pavel Durov and Telegram" ይላሉ። እንደምትመለከቱት like፣ retweet በማድረግ፣ repost በማድረግ እዚህ ቦታ ላይ እንግዲህ እንደምትመለከቱት አድርጉ እየተባለ ይገኛል ማለት ነው። እንግዲህ ስለዚህ ቴሌግራም ጠፋ ማለት እንግዲህ ዓለም በጣም አሁን ላይ ብዙ መረጃዎች distribute የሚሆኑት fairly ወይም ደግሞ fairnessly ማለት ነው የሚሆኑት በቴሌግራም እንደሆነ ይታወቃል። እነ ዋትሳፕ፣ እነ ኢሞ ሁሉንም ያስቀረው ቴሌግራም ነው። እንደምታውቁት እንግዲህ በጣም ሁሉም user ጋር ተደራሽ የሆነ ስለሆነ ስለዚህ በኤክስ ላይ ድምጽ እንሁን እየተባለ ይገኛል ማለት ነው። እንደምትመለከቱት በጣም ያው ስለሱ ነው አጠቃላይ እየተወራ ያለው ማለት ነው። እየተራገበ ያለው ነው። ግማሹ ጋዜጠኛው ምኑም ስለ ፓቭል ዱሮቭ እየተራገበ ይገኛል። እንግዲህ እንደምትመለከቱት ETH የተባለውም ምን ይሏል? Punk Pavel Durov got arrested why ይላል። ለምንድን ነው ፓቭል ዱሮቭ የታሰረው ይላል። Because he built a P2P social media app ይላል where people could exchange words without the worry of surveillance ይላል። እንደምትመለከቱት እያንዳንዳቸው ምክንያታቸውን እየሰጡ ይገኛሉ ማለት ነው። እንግዲህ P2P ማለት ያለምንም third party የምንገበያይበት፣ ዶላሮችን exchange የምናደርግበት ነው ማለት ነው። ስለዚህ በዚህ ምክንያት ነው የሚልም አለ። እንደምትመለከቱት እዚህ ቦታ ላይ ወደታች ስትወርዱ እያንዳንዱ የየራሱን እየገለጸ ይገኛል። ግማሹ ድምጽ እንሆነው እያለ ይገኛል። France is actually going to throw Telegram founder Pavel in jail for up to 20 years for refusing censor of the truth ይላል። እንግዲህ ሴንሰርን በመቃወም ነው የሚሉም አሉ እንደምትመለከቱት። ስለዚህ ሲሊያን የተባለው ማለት ነው። እንግዲህ ሲሊያን ዝጋ የገለጸው አለ ማለት ነው። If this happened to Mark Zuckerberg is Russia, every Western government would be going crazy። እንግዲህ ወደ እብደት ይሄዳሉ የሚለውንም ይሄ ከተፈጠረ ወደ እብደት ይሄዳሉ የሚል እንግዲህ ጦርነቱን ጀምረውታል ማለት ነው። እንደምትመለከቱት በጣም እንትን ይላል ማለት ነው። ሩሲያው እንግዲህ ኩዘንበርግ ጋርም ይገናኛል ይላሉ። እንደምትመለ every Western government would be going crazy ይላል። እንደምትመለከቱት ብዙዎች እያራገቡት ይገኛሉ። እንግዲህ ድምጽ እንሆን የሚላለም እንደምትመለከቱት በጣም ብዙዎች እየተጻፉ ይገኛሉ ማለት ነው። በተለይ X ላይ አጠቃላይ ስለሱ ነው አሁን ላይ እየተወራ ያለው ማለት ነው። እንደምትመለከቱት ስለ ፓቭል ዱሮቭ ማለት ነው። ስለዚህ እንግዲህ እኛ ስለሱ እኛም የበኩላችንን ልናደርግ ይገባል እላለሁኝ። ምክንያቱም እያንዳንዱ ቴሌግራም ላይ የምንላላካቸው ብዙ information ኣችንን የምንላላከው ሁሉንም ጥለናል ማለት ነው። ዋትሳፕ፣ ሌሎቹንም ሁሉንም ብዙዎችን reject አድርገናቸው almost ቴሌግራምን grasp አድርገን ወይም ደግሞ ለምደነው ያለነው app ነው። ብዙ information ኦቻችንን የምንለዋወጥበት ቀን day to day ወይም ደግሞ ቀን ተቀን እያንዳንዱን ስራችንን የምንሰራበት ቴሌግራም ሆኗል ማለት ነው። እያንዳንዱ የምናወራበት ምን የምንልበት ማለት ነው። ከነ ፌስቡክ ከሁሉም በላይ ማለት ይቻላል ቴሌግራም ላይ አሁን እንግዲህ በጣም ተወዳጅነትን ያተረፈ app ነው ወይም ደግሞ platform ነው ማለት ነው። ስለዚህ ለዚህ information እንግዲህ አዲስ የሆናችሁ ለቻናሉ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ ፓቭል ዱሮቭ ፓቭል ዱሮቭ በሉና ጻፉ። ስለመጣችሁና ይህን channel subscribe ስላደረጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም።